ነበረኝ እና ሳምንቱ ሙሉ በሰላም ነው የሰራው። ከዛን እንደ ማታ ላይ ደወሉልኝና መኪናው እየተጎተተ እየመጣ ነው ማለት በቃ መሄድ አቅቶት ማለት ነው። ተሳቢ እንኳን እየቀደመን እያለፈ ነው እና ነገ ገራዥ ካላስገባሽው አንሰራውም አሉኝ። አሀ እንዴት ምናምን ስላቸው በቃ ተበላሽቷል መኪናው እምቢ ብሎናል አሉኝ። እሺ በቃ አምጡት ብዬ ማታ ስጨነቅ አደርኩኝ። ምን ሆኖ ነው ብዬ ማለት ነው። ከዛን ጠዋት ገራጅ ይዘነው ሄድን። ከዛን ደንበኛችን አለ ባለ ገራጅ ማለት እስቲ አንተ መጀመሪያ ንዳው እየውና ምን እንደፈለገ ንገረኝ፣ እነሱ ከመሬት ተነስቶ ሊሆን ይችላል ያሉኝ ምንም ሳይሆን አልኩት። እሺ ብሎ አስነስቶ የሆነ ቦታ ደርሶ መጣና አይ መኪናው እንደውም እነሱ የጠየቁት ነገር እኔ አላቆም ግን ፍላቶ ምናምን ፈልጎ ነው ያሉኝ እነሱ። እሱ ጭራሽ ኧረ የፍላቶ አይደለም ካምቢዮ ነው እና ሙሉ ነው አውርደሽ የምትቀይሪው 35,000 ብር ነው አለኝ። አሀ አልኩኝ እንዴት ይሆናል ይሄ ሰላም የሚሰራ መኪና አይደል እንዴ ስል አይ በቃ እንደዛ ነው እና ብሩ ካለሽ ሳታሰሩ ከሄደ በረሃ ላይ ነው የሚቀርብሽ አሉኝ መኪናው። በቃ አምጡትና መኪናውን አቁሙልኝ ሰፈራ አልኳቸው። ከዛን አስነስቶ አመጡት። ሰፈራ አለ መኪና ማሳደሪያ፣ እዛ አቆሙልኝ። ቁልፉን ተቀብዬ ቤት መጥቼ አለቀስኩኝ። እኔ ይሄን መኪና ገዝቼ እነሱ የሚጠይቁኝን ገንዘብ እንኳን ሰርቶ አልሰጠኝም፣ እንዴት እንደዚህ ይሆናል ብዬ አዝኜ ቁጭ አልኩኝ። ከዛን እኔ ቻናልን እኛ ቤት የለም፣ ጎረቤት ቡና ስጠራኝ አንዳንዴ እሷ ጋር ልቀመጥ ስሄድ ነው ማየው። ግን በቃ በምሰማው ነገር እደነቅ ነበረ። ከዛን በቃ ለምን እሱ ጋር አልሄድም፣ ለእኔም እንደዛ ሊያደርግልኝ እኮ ይችላል ብዬ አሰብኩኝ እና ጎረቤቴ ቃሌ ትባላለች። ቃሌ መኪናው እኮ እንዲህ እንዲህ ተባልኩኝ እና መጥቶ ይኸውና ኮብል ቆሟል እና እዩ ጋር መሄድ ፈልጋለሁኝ ግን ከማን ጋር ልሂድ አልኳት። በእውነት አለች። እውነት አልኳት። እኔ አብሬሽ እሄዳለሁኝ አንቺ ይሄን ካመንሽ አለችኝ። አምኛለሁ፣ እኔ ችግሬን ሁሉ እዛ ጥዬ መምጣት ነው የምፈልገው፣ እንሂድ አልኳት። እና በ26 የዛሬ ሳምንት ነው የመጣ ነው እና መች ነው እኔ እስቲ ቴሌቪዥን እና እናንተ ቤት መች ፕሮግራም አለው እንዲህ እንትን ስል በዘይት ምናምን ይጸለያሉ ምናምን የሚል ማስታወቂያ አየሁኝ። በቃ እሁድ እንሄዳለን ወስነን አልኳት። እሺ ብለን ቁጭ ብለን እሁድን የጠበቅነው የሆነው ማክሰኞ ነው። ከዛም በመሀል መናሪያ በአጋጣሚ ባለቤቴ እስር ቤት ነው ያለው ታስሮ ማለት ነው። እሱን የሚያውቁት እዛ ምናምን ወይኔ እሱም እስር ቤት ነው ያለው፣ ልጅቷም ሚስቶም ልጁም የሚተዳደሩበት ነው እና እንዴት ነው የሚሆኑት ብሩ ከሌላት ወይ እናዋጣ ጠይቋት ይባላል። ከዛ ረዳቱ ይደውልልኝና እንዴት ነው እና መናሪያ በእሱ ስም ይዋጣ እንዴ አሉኝ። ደነገጥኩኝ። እንዴት እግዚአብሔር ልታሳፍረኝ ነው እንዴ አንተን አምኜ? ምክንያቱም እነሱ አዋጥተውት ላይሆን ይችላል ግን አንተ አታሳፍረኝም፣ እጅ ባፍ ላይ የሚያስጭን ታምር ሰጥተህ ታሳየኛለህ። ስሙን እንዳጠሩ አንድ ሳምንት ስጡኝ፣ እኔ መፍትሄ ይዤ እመጣለሁ አልኩት እና ዘጋሁኝ ስልኩን። እሺ ብዬ አሁንም ቃሌ አማኝ ናት እሷ። እኔ ዛሬ ሳምንት ነው ጌታን ተቀብዬ የልኩት፣ ኦርቶዶክስ ነኝ። ከዛን ቃሌ አሁንም እኮ ደውለው እንዲህ አሉኝ፣ ግን እሺ ልበል እንዴ አልኳት። ይዋጣ ልበል ስል ይሄ የሴጣን ስራ ነው ሙቲ አታወላዊና ወስነሻል እንሄዳለን አለችኝ። እሺ አልኳት። የእሷን ባለቤቷ ክፍለ ሀገር ነው ያለው፣ በስልክ ነገረችው ለስራ ሄዶ። እሷ እኔ እምነቷን አድንቅ ያለው እንዴትም ብለሽ አብረሻት ትሄጃለሽ አለኝ። እሺ ብዬ ቁጭ አልኩኝ። ቀኑን የጠበቅኩ ነው እሁድ መሄደው ማለት ነው። ቅዳሜ ዕለት ተነስተን ሌሊት ወጣን። ወጥተን ወልቂጤ ላይ ያለው ከወልቂጤ ጅማ ነው መኪና የሚሰራው። ማህበር ተደወለልኝና እንዴት ነው መኪናው ቆሟል፣ ስደውልልም ለነ ሹፌሮቹ አላሰራችሁም ብለውኛል፣ ከዚህ ብር እንስጥሽና አሰሪው አሉኝ። ከ2 ቀን በኋላ ስራ ይጀምራል መኪናው ተሰርቷል አልኳቸው። መኪናው ውስጥ ወደዚህ ልመጣ ማለት ነው። መጣሁኝ እዚህ 10 ሰዓት ገባን ቅዳሜ ዕለታ። በቃ በሙሉ በንጹህ ልቤ እዚህ ተካፍዬ ፕሮግራሙን በቃ ታሪኬን ቀይረ ነው የምትሄደው ብዬ ሁሉንም ቃል ተቀብዬ ጌታንም ተቀብዬ በእምነት ከዚህ 10 ሰዓት ወጣን። ከዛ መኪና የጅማ የሚጫንበት አናድርም እዚህ ብዬ እንሄዳለን ብዬ ተሳፍረን ሄድን። ከሌሊቱ 9 ሰዓት ቤት ገባው ጅማ ማለት ነው። ከዛ 9 ሰዓት ስገባ ልጄ በጣም ታሟል፣ አልነገሩኝም። የባለቤቴ እናት ናት አብራው ያለችው። ትኩሳቱ ስጠጋ አያስጠጋ ምኑ ነው ነው ስላት ጉንፋን ሳል ነገር እያለው ነው የሄድኩት። ምኑ ነው ነው ስላት ወባ ታሞ አለችኝ። ውይ በኢየሱስ ስም እኔ ስንት ታምር እዛ አይቼ ነው የመጣሁት። የኔ ልጅ ወባ በቃ እሱ ላይ ምንም ስልጣን የለውም። ኧረ ወባ እኮ ነው መርፌ 3 ቀን ታዞለታል። ሽሮፕም ስል አይሆንም፣ ሽሮፕም አይጠጣ መርፌውንም 3 ቀን አይወስድም ብዬ ዘይቷን ቀባሁትና በቃ አጠገቡ ተኛው ደክሞኝ ስለነበር። ጠዋት ቀስቅሶኝ እማ ምግብ አብይኝ አለኝ። እኔ ከሄድኩ ጀምሮ አልነካም በሚሪንዳ ነው ያለው አሉኝ።
ከዛ ሰውነቱም እሳት የነበረው የለም ምንም ነገር። አምላኬ አንድ ታምራትህን በልጄ ያሳየኸኝ አይደል አልኩ።
ክብር ይገባል ለኢየሱስ።
ከዛን እሷ የወንድሟ እህት ቤት ደክሟ ልትተኛ ሄዳለች። ስነሳ ቤቷ የለች እንኳ ላ ሰርቪስ አለ እዛ ነው የምትኖረው። ከዛ ቤቷ የባለቤቷ እህት ቤት ሄድኩ። ቃሌ እኔ እንሂዳ ማደያ መኪናውን ጸልየን እንቀባው አልኳት። ዘይቱንም ቁልፉንም ይዤ ማደያ ሄድኩኝ።
ወደ መኪናው
መኪናውን ልቀባ ሄድኩኝ። በቃ እኔ ሰኞ ዕለት ጠዋት ማለት ነው። ምክንያቱም አሳየኝ በቃ አመንኩ፣ ሙሉ በሙሉ አምኜ ሄጃለሁ። ልጄንም ፈውሳል። አንዱ ታምራትን በልጄ አየሁኝ። በቃ ምክንያቱም እሳት ነው ትንፋሿ አያስጠጋኝም እኔ ሌሊት ስገባ ማለት ነው። ከዛን ሄድን ከፋፍተነው በኢየሱስ ስም ትሰራለህ ብዬ ቀባሁት።
መኪናው Anointing oil።
ቀባሁት በዘይቱ አዎ anointing ኡን ቀባሁት። ከዛን አብሮ መጥቷል ረዳቴም ከድሮና መኪናውን አውጡት አልኩኝ። እኔ ነግሬዋለሁ አዲስ አበባ እየሄድኩ ነው ብዬ፣ ግን ቤተሰብ ጋር መጥቼ ብር ይዤ መጥቼ ወደ ገራጅ የምንወስደው ነው የመሰለው እና ከዚህ በፊት የሚሰራው ሹፌር ሌላ መኪና እስክታሰራ ብሎ ይዟል። እሺ ልደውልለት እሱ ጋርና መጥቶ ይስራ ሲል እኔ የለውም ሌላ ሹፌር ልክላችኋለሁ እስክመጣ አለ። እሺና ማንም ሹፌር እንዳው እኔ መኪና ካሁን በኋላ በውስጤ ነው የምለው እንግዲህ በእግዚአብሔር ደም ተሸፍኗል ብዬ እሺ ማንንም ይዛክና አልኩ። ድሮ አማርጥ ነበር ሹፌር ደህና ሚይዝ ብዬ ማለት ነው። ከዛን ይዞት መጣ። ይሄው ቁልፉ ቤት መጥቶ ይሄው ካሁን በኋላ ምንም አይነት እንትን የሚያስቸግራችሁ ነገር የለም፣ መልካም የስራ ዘመን ይሁንላችሁ ብዬ ሰጠው። አትቀልጃ ምናምን እያለ ሄደ። ሲሄድ ታኮ አልተነሳም። አቧራው በቀላው ላይ እንዳለ ነው። ማክሰኞ የቆመ መኪና ሰኞ ዕለት ነው እንግዲህ እኔ አንድ ሳምንት ስጡኝ ብዬ ሄጃለሁ። ከዛን ሄዶ መኪናዋን ሲያስነሱት የተባለው ነገር ድምፅ የለም። በ power በቃ በሌላ ኃይል ተነሳ መኪናው። ወዲያው እና ያ ሹፌር አሁን የሚይዘው ልጅ አያውቅም። ምኑ ነበር የተበላሸው ስል ሙሉ ካምቢዮ ይወርዳል ነው የተባለው ስል አይ እውነቷን ነው አሰርተዋለች አለው። አሀ እቺ ልጅ ገር እንትና ምታ እዚህ አሰራች አስነስታ ሄደች እንዳለል እኔ እንዳረኩት ታኮ ነው፣ አቧራውም ላው ላይ እንዳለ ነው። ቢሄድም 4 ቀን 5 ቀን አድሮ ነው ተፈታቶ የሚሆነው። እንዴት ነው ምንድን ሚስጥሩ አለኝ። ደርሰህ ስመጣ ገቢ ስትሰጠኝ እነግርሃለሁ ሚስጥሩን አልኩት። ምክንያቱም የተጠራጠረ ሊሄድ ይችላል ብዬ ማለት ነው። ከዛ በቃ ሰኞ ዕለት መኪናውን አወጡት፣ አሳጠቡት። ማክሰኞ ዕለታ ሰሩ ስራቸውን። ከዛ ገቢ ይዞልኝ መጣ። ከድሮ ሰላም ስል ኧረ በሌላ ኃይል እየሄድን ነው አለ እና
ክብር ይገባል ለኢየሱስ። አሜን።
ነው አልኩ። ሚስጥሩ ምንድን ነው አሁንም ሲለኝ ቤት ስትመጣ አልኩ። ስመጣ ገቢ ሊሰጠኝ ማታ መጣ። ከዛ እዩ የሚባል ሰው ጋር ሄጄ እግዚአብሔር ሰው ጋር አምኜ ዘይቱን ቀብቼ ነው ሄዳኖት። እኔ እኮ ነገሩ ተገለበጠ ስትይ ጠርጥሬ ያለሁኝ አለ።
አረ ዛሬ ቤታችሁ ውስጥ ነገር ተገለበጠ፣ ተገለበጠ። ሃሌሉያ። ሰዎች ይሄ የሚሆነው በእምነት ነው።
እና ከዛን በቃ ነገርኩት እንዲህ እንዲህ ሆኖ ነው አልኩት። ከዛ መናሪያ ገባ። እንዴት ብር ኬት አገኘች የለኝም ብላ አቁም አይደል እባክህ በእዩ ቅባት ነው ስንት ሌትር ቅባት እያሉ ያሾፉበታል። በቃ በእምነት ነው የተሰራው ምናምን ይላል ሹፌሩ። እስካሁን በፊቱ አልነካም አለ። እምነቷን አደንቃለሁ ግን በጴንጤ አላምንም እኔ እዚህ መኪና ላይ አልሰራም አለ።
ፈራ።
ወይ እዛ አልደርስማ። ከዛ ላዩ ላይ ያለው መንፈስ ነው እሱ አይደለም አጠገቡ እንዳይደርስ አልኩት። አሁን ያለውን ጠየቅኩት። ታምናለህ? እኔ በእምነት ነው ይሄን መኪና የሰራሁት። ታምናለህ? በእምነት ከሆነማ መቼም አይበላሽም። እሺ በቃ ስራ በሰላም ስላክን አልኩት። ሰራና ባለቤቴ ጋር ሄድኩኝ ሮብ ለታ። ከዛ ምን ሆነሽ መጣሽ ምናምን ብሎ ደነገጠ። እባክህ እግዚአብሔር እንዲህ እንዲህ አድርጎልኝ ልነግርህ አልኩት። ማን እንዲህ እንዲህ ሆኖ መኪናችን እኮ ሄድኩኝ በእምነት አታዋርደኝም አንተ እጅ ባፍ ላይ የሚያስጭን ስራ ሰርተህ ታሳኛለህ። ጅማ ህዝብ እንዳለ የተገረመ ነው የሚያቅክም የመናሪያ ህዝብ አልኩት። እንዴት ምናምን እዩ ጋር ሄጄ እንደዚህ ሆንኩኝ እና አንተም ነፃ ትወጣለህ ብዬ ዘይቱ ይደር አንተ ጋር ተቀብተክ ብዬው ቀባት። ወይኔ ሲሄድ ያማርራል መታሰሩን። ከዛ ለካ ለምክንያት ነው እግዚአብሔር እኔን ያሳሰረኝ አለ እና አሁንም እኔ ነፃ ወጣለሁኝ አብረን እንመሰክራለን። ከአንዳንድ ሄዳለሁ እዩ ጋር አለኝ። ትሄዳለህ እመን አልኩት። መጣሁኝ እላለሁ። በቃ ይሄ ነው የኔ።
እንኳን ደስ አለሽ። ከባልሽ ጋር ቀጣይ ዘመን ለምስክርነት እንድትመጪ በኢየሱስም ባልሽ ፈጥኖ ይውጣ።
አሜን።
አብራችሁ ነው።
አሜን።
ሻሎም።
የሆነልኝ እግዚአብሔር ከሞት ነጥቆ ነው ያወጣኝ። ከጠላት መንጋጋ ያወጣኝ ጌታ ክብር ምስጋና ይድረው። አመስግኑልኝ ለቅዱስ እግዚአብሔር። እና ድንገት ትንሽ ልጄን አሟት ሐኪም ቤት ሄድኩኝ። ጤና ጣቢያ ሲሄድ ታክመን እኔም እሷም allergic ነው ብለውን፣ ከዛ በቃ ዶክተር እንደዚህ ውሃ በጣም እጠጣለሁ፣ ለምን እንደሆነ አላውቅም እና check ብታረገኝ ደስ ይለኛል አልኩት። ከዛ ሌሊት ላይ ያሸናሻል እንዴ ሽንትሽ ሲለኝ፣ አዎ በጣም እሸናለሁ፣ ያው ግድ ስለምጠጣ እሸናለሁ አልኩት። ከዛ አይ ስኳር ሊሆን ይችላል ብሎ ጻፈልኝ። ሲጽፍልኝ ምሳ ሰዓት ወጡ ዶክተሮቹ። ምሳ ሰዓት ወጥተዋል፣ ምን ይሻላል ብዬ ሄድኩኝ። ዶክተሩ ታዲያ 8 ሰዓት ጠብቂያ ሲለኝ እሺ ብዬ ልጅ ይዤ ያለውኝ እንዴት ይሻላል ስለው በቃ ያለ ስራ እሺ check ላድርግሽ ብሎ ገባ። ሲገባ ሶስት ጊዜ መርፌ ወጋኝ። ሲወጋኝ ሶስቱም ጊዜ እንዴ ምን ሆኜ ነው ይልና በአራተኛ ወቅቶኝ ዶክተሮቹን ይጠራል። ዶክተሮቹን ይጠራና እረ ይህ ነገር እስቲ ስኳሯን ይዩት ስለው እንዴ እኮ የስኳር በሽተኛ ናት፣ ስለዚህ 595 እኮ ነው የሚለው፣ ደሟ እኮ በጣም ከፍ ብለዋል ይላሉ። ከዛ ወይኔ ኧረ እኔ ምንም አልታመምኩም፣ ምንም የሚሰማኝ ነገር የለም፣ ግን ውሃ በጣም እጠጣለሁ። ከቤት ራሱ ሶስት ሃይላንድ ነው ይዤ ወጥቼ ጠጥቻለሁ። ከሱቅም ገዛ ውሃ ነው ችግሬ ምናምን ስለው አይ የስኳር ችግር ነው አለና ከዛ እሺ ልጄን አንዴ ምሳ አብልቼ ልምጣ ስለው ዶክተሩ አይሆንም፣ ከወንበሩ ከተቀመጥሽበት ወንበር እንዳትነሽ አለ። በቃ ደነገጡ። አምቡላንስ ደወሉ። ከነ ዶክተር ብቻቸው ራሱ እንዳትመጡ ዶክተር ይዛችሁ ነው አላቸው። ከዛ አምቡላንሱ ላይ ሲደወልለት ጥቁር አንበሳ በሽተኛ ይዤ ሄጃለሁ ይላል። ከዛ ዶክተሩ ምንም ነገር እንዳትፈሪ እኔ አለሁልሽ ይለኛል ዶክተሩ ማለት ነው። ከዛ ኧረ እግዚአብሔር አለ፣ የመረጠኝ ጌታ እኮ ይሄ የጠላት አሰራር ነው፣ እኔ ግራ ግብት ብሎኛል አልኩ። ከዛ እንዳትሄጂ አለኝ ዶክተሩ። እኔም እንደውም ምሳ አልወጣም፣ ሁሉም ሲወጣ እኔ አልወጣም አለ፣ ቆጭ አለ። ከዛ ቢደወልል ባለቤትሽ ስልክ ሲለኝ እሱ ቶሎ ስለሚደነግጥ ስልኩ ረስቶት ወጣ አልኩኝ። ከዛ ታዲያ ሌላ የምታውቂው ስልክ የለም ሲለኝ ሌላ ስልክ የለም አልኩት። አውቃለሁ ግን እሱ ስለሚደነግጥ ብዬ ነው። ከዛ ወጥቼ በጣም አዝኜ በእግዚአብሔር ፊት አለቀስኩኝ። ጌታ ሆይ ለምን ይሆናል ይሄ ብዬ በጣም አለቀስኩ። ግራ ግብት ሲለኝ ደወልኩለት፣ አማራጭ ስለሌለኝ ደወልኩለት። ዶክተሩ ራሱ ስልክ ፈልጊ ሲለኝ እሺ የሆነ ስልክ ልስጥህ አልኩት። የባለቤቴ ስልክ ሰጠሁት። ሰጥቼው ቶሎ ደወለለት። ባለቤት እንደዚህ ስለሆነች በአስቸኳይ ቶሎና አለው። ኮንትራት መኪና ይዞ መጣ፣ እሱ ማለት ነው። ይዞ መጣ። ከዛ ይዞኝ በቃ refer ጽፎልኝ፣ አምቡላንሱ ቆየበት። በቃ refer ጽፎልኝ ሄድኩኝ። ራስ ደስታ ነው የሄድኩት። ስመጣ እዛ የተጻፈው የግል የተጻፈው ላይ ደምሽ በጣም ጨምሯል፣ ስለዚህ መድኃኒት የሰጠንሽ ነው የምታድሪው፣ አትሄጂም ተባልኩኝ። በማግስቱ ማለት ነው። እና ታዲያ ዶክተር ምን ላድርግ ስላት በቃ መድኃኒት እንዴት እንደምትወጊ ልትማሪ ነው፣ ስለዚህ መውጣት የለብሽም አሉኝ። ከዛ ባለቤቴ ታዲያ ምን ይሻላል ሲለኝ anointing oil ሄጄ እዩ ጋ ላምጣ ሲለኝ አይ እንዳትሄድ፣ ከሄድንም አብረን ነው የምንሄደው አልኩት። ከዛ ማክሰኞ ቀን አብረን ሄድ፣ እሁድ ነው እንደዚህ ያለኝ፣ እሁድ ሊሂድ ያለኝ ሲለኝ አይ አትሄድም፣ ምንሄድም ማክሰኞ እኔ እናንተ ነው የምንሄደው፣ እግዚአብሔር ታምር ያደርጋል። እኔ የመንፈስ ቅዱስ ማደሪያ እንጂ የበሽታ ማደሪያ አይደለሁም። ስለዚህ እግዚአብሔር ታምር ያደርጋል አልኩት። ማክሰኞ መጣሁ እዚህ። ከዛ እዛች ጋር ነበር የተቀመጥኩት እና ያላዛር ሞት በሽታችሁ ያላዛር ሞት ያልክ ነበረ ምጸልይ የነበረው። ከዛ አሚን ብዬ ተቀበልኩኝ። አጠገቤ መተህ ቆምክ። አሁን ያቺ 12 ዓመት ደም የሚፈሳት ሴት የክርስቶስ ኢየሱስ ልብስ ለክታ ደሟ ምንጭ እንደደረቀ እኔ ኢየሱስን ወክዬ እዩ ልብስ ነካለሁ የበሽታ ኃይሌን ይነቀላል ብዬ ቃል አወጣሁ። ከዛ እንዳ ልብስ ነክቼ እንዳለ ሰውነቴን ሁሉ ተቀባባሁት። ከዛ anointing ዘይት ይዤ ሄድኩኝ። ውሃም ተጸልዮ ነበረ፣ ውሃም ይዤ ሄድኩኝ። ከዛ በማግስቱ ሮብለት ማለት ነው ሄድኩኝ። ምግብ ሳልበላ ነው check የሚደረገው ደሜ። ከዛ እግዚአብሔር ሆይ ዛሬ ታምር ታደርጋለህ ብዬ ልብሴን ሁሉ ሙልቅልቅ አድርጌ anointing ዘይት ተቀብቼ ከእግሬ ጥፍር እስከ ራስ ፀጉሬ ድረስ ነው የተቀባሁት። ተቀብቼ ከዛ ልክ ዶክተሯ ጋር ልቀርብ ስል anointing ዘይት አራቱን ጣቴን ቀባሁት ነፍቼ ቀብቼው በላብ እንደዚህ እንዳይጠረግ እንደዚህ ይዤው ገባ። እንዴ ገኒ ምን ሆነሽ ነው የቀረሽው? ደም መድኃኒት የወሰድሽ check መድኃኒት ልንሰጥሽ ብለን ምን ሆነሽ ነው የጠፋሽው ስትለኝ አይ ዝም ብዬ ነው ምናምን አልኳትና ገባ።
Check ላድርግሽ ብላኝ ገባች። ከዛ ስትገባ እጄ ደም የሚባል ነገር አይገኝም። ይሄ እንደዚህ ታሽቶ ነው ደም የሚገኘው፣ በየደቂቃ ስለሚወጉት ማለት ነው። ከዛ ወዲያው ስትወጋው ደም ወጣ። ጌታ ሆይ ዛሬ እምነትሽ አድኖሻልና በሰላም ሂጂ ነው የምባለው እንጂ መድኃኒት የተመገብሽ ኑሪ አልባልም። ስለዚህ እምነትሽ አድኖሻል ሂጂ ነው የምባለው አልኩት። ቃል አወጣሁኝ። ከዛ እግዚአብሔር ደግሞ አመሰግነዋለሁ። ለዚህ ጌታ ምን እንደምለው አላውቅም። እግዚአብሔር መልካም ነውና ገባ። ከዛ ስትወጋ እንዲህ ገኒ እንዴት ነው እባክሽ ምናምን አለች። ምን ነው ዶክተር ስላት፣ አይ ምንም፣ ቆይ እስቲ ሌላ check ላድርግሽ ብላ ድጋሚ check ስታደርገው ደምሽ ራሱ በትግል ነበረ፣ አሁን በፍጥነት ወጣ አለችኝ። ከዛ ስታደርገው ደምሽ እኮ ተስተካክሏል። ስንት ገባ ዶክተር ስላት 165 ገባ።
ክብር ይገባል ለኢየሱስ።
ለኢየሱስ ይሁን።
በጣም ብዙ ክብር ይገባል ለኢየሱስ። ሃሌሉያ። እምነትሽ አዳነሽ።
በጣም በጣም በቃ እኔ እንጃ፣ በቃ እኔ እንጃ። አንተን ተክቼ የክርስቶስ ኢየሱስን አንተ ተክቼ የእሱ አምላክ እግዚአብሔር መቼም ከእግዚአብሔር ጋር ነው። አንተ ተነጋግረህ እግዚአብሔር የሚሰጥ ስጦታ ነው ለህዝቡ የምታካፍለው እና በእምነት ልብስህን ነካው፣ ሰውነቴን ሁሉ ተቀባው። እግዚአብሔር ደግሞ ታምር አደረገልኝ።
እንኳን ደስ አለሽ።
ለዚህ ጌታ
ይህንን ላንቺ ያደረገው ኢየሱስ ነው።
እኔ የመጣሁት ከምዕራብ ወለጋ ዞን ነው። ካለሁበት መስሪያ ቤት ክፉ የሚሰሩ ሰዎች ለእግዚአብሔር ለሕዝብ ጥቅም የሚሆነውን መዋል ያለበትን ባላቸው በተለያየ የስልጣን ደረጃ ለራሳቸው ለሌላ ጥቅም ሲያውሉ ያንን ከነሱ ባለመስማማት የተነሳ ብዙ ችግር ደረሰብኝ። ከዞን እስከ ኮሚሽን እስከ ሌላም ሌላ የሚመለከተው ቢሮ ብዙ ተቸግሬ እዚህ ኦሮሚያ ጽህፈት ቤት፣ ኦሮሚያ ሲቪል ሰርቪስ ጽህፈት ቤት ለዛ ጉዳይ መጣሁና እዚህ ግን የሲቪል ሰርቫንቱን ጉዳይ የሚፈታው ሲቪል ሰርቫንት ቢሮ ነው። እዚህ ግን ከበሽታ ለመፈወስ ነበር የመጣሁኝ። ሆኖም ግን የእግዚአብሔር ዓይን እዛ ባለሁበት ቁጭ ባልኩበት አይቶኝ የእግዚአብሔር ሰው ጠራኝና አንተ ሰው ተነስ፣ የሆነ ክስ ነው የማየው በአንተ ላይ አለኝ። ክስ ነው የማየው፣ አንተ የእግዚአብሔር ሰው ነህ፣ የኪዳን ልጅ ነህ፣ ማንም አይቋቋምም። አንተን በአንድ ሊከሱ ሲንቀሳቀሱ በ10 እጥፍ ነው የሚከሳቸው አለ እግዚአብሔር። ከዚያ በኋላ አሜን ብዬ ወደዚህ ወጣሁኝ፣ ተጸለየልኝ። ከዚህ በኋላ ማንም አይቋቋምም፣ እንኳንም አንተን መክሰስ አንተ በሄድክበት መንገድ መሄድ እስከሚፈሩ ድረስ ነው ማገብሪ አለኝ እግዚአብሔር። ከዚያ በኋላ ብዙ እግዚአብሔር ተናግሮኝ አሳጥሬ ነው የምናገረው። ተቀብዬ ገባሁኝ። ቀጥታ ከኦሮሚያ ሲቪል ሰርቪስ ኮሚሽን የተጻፈውንም ደብዳቤ ይዤ አንድም ቀን ሳያድሩ እነዚያ ተስማምቶ በክፋት ህዝብ የሚጎዱ እንደገና ደግሞ ያለ ጥፋቴንን ሊጎዱኝ የተነሱ ተያዙ። ወዲያውኑ ተያዙ። ተሰብስቦ እግዚአብሔር በተናገረው መልክ ተያዙ። ከዚያ ታሰሩ። እንኳንስ አንድ መስሪያ ቤት አይኔ እስከማያቸው ድረስ ከኔ እስኪርቁ ድረስ እግዚአብሔር ከኔ በተናቸው። ከነሱ አንዱ ትልቅ ባለስልጣን የሆነው እነሱን በክፋት የሚመራ ፖሊስ ጣቢያ ሲደርሱ ከቴሌ እንኳን ዋስ ለመጥራት የዋስ መብት ተጠብቆላቸው ዋስ ለመጥራት እንኳን ከቴሌ ስልክ ለመበደር ካርድ አጥቶ እንኳን ለመበደር ምን እሳት ነካን ባካቸው፣ ምን እሳት ውስጥ ገባን፣ እባክህን ከቴሌ ተበደርልኝ እንካ ብሎ አንድ ጓደኛውን ለምኖት ከቴሌ ተበድሮ ዋስ የሚሆንለትን ሰው እንኳ እስኪጠራ እግዚአብሔር እንዲህ ተበቀለልኝ። እግዚአብሔር ብዙ አደረገልኝ። አሁን ካለሁበት መስሪያ ቤት እግዚአብሔር እንደተናገረኝ ኮርቴ እንደ አንበሳ ተኛ እኔ ካንተ ጋር ነኝ ተብሎ እንደተናገረኝ ሁሉ ኮርቼ በወንበሬ ላይ ያለው እኔ ነኝ። እነሱ ተበታትኖ
ኧረ ክብር ይገባል ለኢየሱስ።
የሉም። ራፖሪያዲያስ ካምፖሮ ደመጋኒያስ የሉም በስፍራቸው በአሁኑ ሰዓት የሉም።
አሜን።
ኮርቼ በወንበሬ ላይ ነው ያሉት። የቀሩት ደግሞ መፍትሄ እየጠየቁኝ የመፍትሄ ሰው ሁኝ የላቸው ነው ያለው። እግዚአብሔር የተመሰገነ ይሁን።
አሜን፣ አሜን።
እግዚአብሔር ይባረክ። አጭር ነገር ባለውበት አካባቢ የኦሮሚያ ሰዎች ብዙዎች ይሄንን church በጣም ይወዳሉ። በህብረት ሆኖ ይሄን church ለመደገፍ የሚፈልጉ ስላሉ ከቤተ ክርስቲያን መሪዎች አንድ ሰው አነጋግሬ በህብረት ይሄን church ለመደገፍ ስለምንወድ በእነሱ እጠይቃለሁ።
ወዳችኋለሁ በጣም እጅግ በጣም።
እዚህ ቤት ከሚጸለየው ጸሎት የተነሳ በውሃ ላይ ተጸልዮ እንደገናም በዘይት ላይ ተጸልዮ እኔም እጄ ሶስት ነገር ተደርጎልኛል። አንደኛው ነገር ከህፃንነቴ ጀምሮ ከአስራዎቹ ዕድሜ ጀምሮ የቶንሲል ጎሮሮ ቶንሲል በጣም ብዙ ዘመን ይረብሸኛል። ትልቁ ህመሜ ለኔ ቶንሲል ነው። ቶንሲል ባመመኝ ሰዓት ሁሉ አልጋ ነው የሚያስይዘኝ። Joint ኦቼን ሁሉ ወባ እንደያዘው ሰው ነው የሚይዘኝ። Benzathine የሚባል injection አለ የምታውቁት። እሱን አንድ ሐኪም ለ6 ወር በየወሩ continuity አድርገህ 6 ወር ከወሰድክ ይለቅሃል አለኝ። የዛሬ 16 ዓመት ለ6 ወር በተከታታይ ወሰድኩ። ነገር ግን ተመልሶ አሁንም እኔ ላይ መጣ። ስለዚህ እዚህ ቤት ከሚጸለየው የተጸለየውን ዘይትና ውሃ ይዤ ሄድኩ። የሚገርማችሁ እንደዚሁ ቶንሲሉ አመመኝ። ልክ ባመመኝ ሰዓት መድኃኒትም አልወሰድኩም፣ መርፌም አልተወጋሁም። መድኃኒቱን ከዚህ ይዤ የሄድኩትን anointing ዘይት spray ያደረኩ ጉሮሮዬ ውስጥ spray ሳደርግ ታይቶና በአእምሮ በእኔ ላይ exercise አድርጌ የማላውቀውን ማቃጠል ጉሮሮዬ ውስጥ አመጣ። አቃጠለኝ። የሚያቃጥለው ነገር ከዘይቱ ጋር አብሮ ወረደ። ይሄ ዛሬ 2 ወር 3 ወር ይሆናል። ከዛ ወዲህ ሰላም ነኝ። እግዚአብሔርን አክብሩልኝ። አንድ ነገር ሁላችንም መረዳት ያለብን ነገር አለ። ይሄ ዘይት በቤታችን ወጥ ተሰርቶ እንበላለን፣ ነገር ግን አይፈውሰንም። እሳት የነካው ነው እሱ ከተባለ ደግሞ በሰላጣ ላይ አድርገን በአትክልት ላይ አድርገን ጥሬውን ደግሞ ዘይት አሁንም እንበላለን፣ ግን አይፈውሰንም። ስለዚህ አንድ መረዳት ያለብን ነገር አለ። ዘመኑ የመመራመርም ጊዜ ነው። በዚህ ዘመን ላይ እግዚአብሔር ለኢትዮጵያ ፊቱን የመለሰበት ዘመን ነው። እዚህ ቤት ደግሞ ባለማቋረጥ ከመጣችሁ እያንዳንዳችሁ ተረኛ ትሆናላችሁ። እዚህ ቤት የሚወጣው ቃል ኃይል አለው፣ ይዘን ነው የምንሄደው። እዚህ ቤት የሚደረጉ ነገሮች፣ በነቢይ አማካይነት የሚወጡ ነገሮች፣ ቃል የወጣባቸው ነገሮች ሁሉ በአምላኬ ስም እናገራለሁ፣ ለሁላችንም ለጥያቄያችን መፍቻዎች ናቸው። ይህንን መረዳት አለብን። ቀጥሎ ደግሞ ፕሮስቴት፣ አንድ ጊዜ ከ2 ዓመት በፊት appendix አለብህ ተባልኩና የካቲት 12 ሆስፒታል ኦፕራሲዮን ተደረግኩ። በዚያን ሰዓት ላይ ኤክስሬ ሲያነሱ ፕሮስቴትም ሊጀምርህ ነው ሻለቃ፣ ወደ 3 ነጥብ ምናምን ደርሷል አሉኝ። Well ተጠራጠርኩኝ በጣም፣ ስለ ባህሪውም ብዙ አላውቅም ያኔ። ስለዚህ አሁንም በዚሁ ዘይት ይህንን ከሰማሁ በኋላ በዚሁ ዘይት ሰውነቴን ተቀባው፣ በውሃም አድርጌ ጠጣሁኝ። ከዛ በኋላ check ለማድረግ ሄጄ እዛ ቪዥን፣ እንግዲህ ቪዥን ላቦራቶሪ በጥቁር አንበሳ ፊት ለፊት ያለው አዲስ አበባ ውስጥ የታወቀ ነው። እሱ ጋር የተመረመርኩት then ይህን ዘይት ከተጠቀምኩ በኋላ እዚህ check ሲደረግ nil ነው አሉኝ። ለአምላኬ ለእግዚአብሔር ምስጋና
ክብር ይገባል ለኢየሱስ። ሃሌሉያ።
ፕሮስቴት እንግዲህ የወንድ በሽታ ነው። ብዙ ጊዜ ወንዶችን የሚያስጨንቀውና የሚገልን በሽታ ነው። አልጋ ማስያዝ ሳይሆን የሚገል ነው፣ የወንዶች በሽታ ነው ፕሮስቴት። ሁለተኛ ደግሞ ይሄ የጎሮሮ ህመም ደግሞ ብዙዎቹን ያሰቃየ ነው። ብዙዎቹን ጎሮሮ እስትንፋስ አካባቢ block አድርጎ አቁስሎ የገደለ ነው። ብዙ ጓደኞቼን አውቃለሁ። ስለዚህ ከነኚህ ከሁለቱ ነገሮች እግዚአብሔር ነፃ አውጥቶኛል። ለእግዚአብሔር ክብርን ምስጋና አቅርቡልኝ። ሶስተኛው ነገር በጣም የሚገርማችሁ ሶስተኛ ነገር እንግዲህ ውሃ እንጠጣለን በቤታችን፣ ውሃ አያስቀምጠንም፣ ይስማማናል። ዘይት ቅድም እንዳልኳችሁ እንበላለን፣ ይስማማናል። እዚህ ቤት ቃል ከወጣ በኋላ ይዘን የምንሄደው ውሃ ነገር ግን ያለው ኃይል ከሰመነው ቃልና ከተነገርን መልእክት ይጨመርና የሚገርማችሁ ያደረገልኝን ቀጥሎ እናገራለሁ።
እኛ ብዙ ጊዜ እኛ ቤት አዎ፣ ያው ማናችንም ቤት አገልጋዮች አሉን፣ ሰራተኞች። ለእኛ ደግሞ የኛ አጋጣሚ የሚደርሰን ጌታን የማያውቁት ናቸው ብዙ ጊዜ የሚደርሱን። እነኝን መስክረን አስጠምቀን ነው ከዛ በኋላ ከኛ ጋር የሚለያዩት። ስለዚህ I think ይሄ የአንደኛው የአገልግሎት መስመር ነው ብለን ነው በቤታችን ያመንነው። አሁን ከኛ ጋር ያለችው አማርኛ ስለማትችል መታ ምናልባት ኦሮምኛ የምትናገሩ ካላችሁ ልትመሰክር ትችላለች። ከመጣች አሁን 3 ወሯ ነው። ስትመጣ አማርኛ አትችልም። ስለዚህ መቀበል አለብን። ተቀበልን። ጌታን አታውቅም። አሁን ታሪኳን ዝም ብዬ በተሰባበረም አማርኛ ንገሪኝ ብዬ ጥረት አደረግኩ። Then እንደዚህ click ስና ሳረግ ቤተሰቦቿ በእናቷም ወገን በአባቷም ወገን በጨሌ እምነት ነው የሚያምኑት። እሷ ራሷ ከኛ ጋር ከመገናኘቷ በፊት ለ2 ዓመት ማንም ሰው በማይደርስበት ቤት ተዘግቶባት እናቷም እሷ ጋር ስትገባ ጫማ አውልቃ ነው የምትገባው። ከዛ ከሚያምኑት ከወላጆቿ እምነት የተነሳ ታስራለች። ትምህርት መማር አትችልም። ከሰው ጋር መግባታች ማንም ሰው ስመጣ ነብር ነው የሚሆነው አለች። Then እናቷ ጫማ አውልቃ ነው እሷ ጋር የምትገባው ለ2 ዓመት። እቺ ሰው ገጠመችን። ስለዚህ ስለ ጌታ መመስከር አለብን፣ መናገር አለብን። ሂጂ ማለት አንችልም። ተሰጥቶናል። ቴሌቪዥን እንከፍታለን፣ እንለቅላታለን፣ እንሄዳለን። ፍቅርን እያሳየናት መጣን። ከዛ በኋላ ቴሌቪዥኑን መጀመሪያ የማታየው ማየት ጀመረች። አሁን ስለ ቤተሰቦቿ ቀስ ያልን ስናገር ምን አለች? አባቷ ለእናቷ አንድ ነው። ይሄ ሰው እናቱ አርጅታለች፣ የእሷ አያት ማለት ነው፣ አርጅታለች። ስለዚህ ያረጀችው በእናቱ በእሷ ወገን በጨሌ የሚተላለፍ መንፈስ አለ። ሴትዮዋ ስላረጀች እና አሁን ያለው ልጅ እሱ ስለሆነ ለአባቷ ማለት ነው፣ ለሱ ለማስረከብ አሁን ነጠላ፣ አበሻ ቀሚስ፣ ቡልኮና በግ ገዝተህልኝና ይህንን አወርሳለሁ አለችው። የእሷ አባት ደግሞ እምቢ ይላል። ይሄ ለእኛ ተነገረን። እምቢ በማለቱ ሰውየው አንደበቱ ተዘጋ፣ እጅና እግሩ በሙሉ ተዘጋ፣ ተጠብቆ የቤት ይኖራል። በዚህ እንደዚህ ሆና ባለችበት ሰዓት ነው ከእሷ ጋር የተገናኘ ነው። Then ይህንን ነገር ከዚህ የወሰድኩት ዘይት አለ ብያችኋለሁ። ውሃ በየሳምንቱ አይለየኝም። ስለዚህ ውሃውን ይዤ ሄድኩ። ይህን እሷ ከነገረችን በኋላ፣ ይህን ምስጢር ካስረዳችን በኋላ ውሃ ላይ ብርጭቆ ያስኩት ውሃ ላይ ይህንን ዘይት spray ያደረግኩና አጠጣኋት። ከዛ በኋላ ዘይቱን ደግሞ በላዩ ላይ ቀባት። አሁን በኢየሱስ ስም በአንቺ ላይ የሚቀባው ዘይትን አንቺ የጠጣሽው ዘይት በቀጥታ ጸጋዬ ጋር እንዲሄድ ላኩኝ። ደብረ ብርሃን ሰዎች ናቸው። ወደ ጸጋዬ ጋር እንዲሄድ፣ ወደ አባትሽ ጸጋዬ ጋር እንዲሄድ በኢየሱስ ስም ልኬያለሁ አልኩ። እኔም ባለቤቴም እጆቻችንን ጭነን ተንበርክከን ለረጅም ሰዓት ጸለይን። አሁንም እናቱ ጽጌ ነች፣ እሱ ጸጋዬ ነው። በጽጌና በጸጋዬ መካከል በኢየሱስ ስም ጣልቃ ገባን። ኢየሱስን ደም ገደብ አደረግን። ስለዚህ ጸጋዬ ከዚህ ሰዓት ጀምሮ ነፃ እንዲወጣ በኢየሱስ ስም ጸለይን አለን። ለ2 ቀን ተከታታይ ሰጠን። በሶስተኛው ቀን ደውይ ያልናት ደብረ ብርሃን ሆስፒታል ሄዶ ይጠበቅ የነበረው ታሞ የነበረው ሰው በሶስተኛው ቀን እሷ ስትደውል ድኛለሁ ብሎ አለ።
ክብር ይገባል ለኢየሱስ። ሃሌሉያ።
እንግዲህ ይሄ ዘይትና ይሄ ውሃ እኛን አልፎ የማናውቀው አካባቢ ላይ ሄዶ የማያታውቀውን ልጅ ቋንቋን ቀይሮ ጤንነቷን ፈውሷን አምጥቶ አባቷ ሁሉ ፈውስ። ትናንት እዚህ ልንመጣ ደግሞ recheck ለማድረግ ማታ አስደወልን። ማታ በእኛ ስልክ ተደውሎ በቀጥታ ይናገራል፣ ሰላም ነኝ ብሎ ተናግሯል። ስለዚህ ይሄ ነው። ለእግዚአብሔር ክብርን አምጡ። እግዚአብሔር ይባረክ።
ክብር ለኢየሱስ ይሁን። Thank you.